ስለ አማራ ህዝባዊ ኃይል ምንም አላላችሁ፣ ድጋፍም ተቃውሞ አልሰጣችሁ።
እያለቀሱ ነው። ተርበዋል እኮ፣ ራበን ጠማን እያሉ እኮ ነው። እኔ ያልሞቱት እዚሁ ስለተቀመጥኩ ነው።
ዶክተር እናንተን እንደ ፕሮፌሰር አስራት ወልደየስ ዋጋ የምከፍሉ፣ እንደ ጀነራል አሳምነው ጽጌ ዋጋ የምከፍሉ መስሎኝ ነበር። እናንተ ግን ያገኘውን ቦታ ይዛችሁታል።
እናንተ ከላይ ስለሆናችሁ የቀነሰ ነገር የለም፣ ብዙ አለ።
በኢኮኖሚ ጠንካራ ያልሆነ ህዝብ፣ በልቶ ማያድር ህዝብ፣ ራሱን ለመጠበቅ ህግ የሚፈቅድለትን መሳሪያ እንኳ ገዝቶ መታጠቅ ማይችል ህዝብ ይዘን የአማራን ህዝብ ህልውና ማስከበር አንችልም።
የስልጣን ጥግ ብላችሁ የምታስቡት ወንበር መያዝ ነበር ወይ? እናንተ ከላይ ስለሆናችሁ የቀነሰ ነገር የለም፣ ብዙ አለ ማለት እኔ አሁን ለምሳሌ አሁን ወንበር ከያዘ ቢያንስ የሆነ ነገሩ ይሻላል ብዬ ነው የማስበው። የሆነ ነገሩ ማለት ነው። ሞት፣ መሞት፣ መሳደድ፣ መራብ አለ አሁን። እና ታዲያ ለውጥ ምን ላይ ነው ታዲያ? እኔ እኮ ለውጥ እንዲኖር እንፈልጋለን፣ ለውጥ ማየት እንፈልጋለን። አሁን እኮ ሰው ሲሞት፣ አሁን 10 ሰው ሲሞት ተመስገን ብዙ ሰው አልሞተም እያሉ ነው፣ እየታረዱ ነው። ልጆች ምንድን ነው የሚሆነው? ዜና ላይ ምንድን ነው የሚሆነው? እዚህ ጋር ሰው ይሞታል፣ እዛ ጋር ችግኝ ይተከላል። እኛ ችግኙን አንበላውም። በቃ እኛ ችግኝ መብላት ምን ይሰራልናል? እኛ አዳራሽ ቢዋብ ምን ይሰራልናል? እኛ ምንፈልገው መኖር ነው የምንፈልገው። በቃ ስለ መኖር ስላለመኖር ነው በቃ አሁን ያለንበት ማለት ነው። ሌላ ቦታ ላይ አማርኛ ማውራት አይቻልም እኮ እውነት ለመናገር። ሌላ ነገር ደግሞ እጅ የሰጠ ታማኝ አይደለም። እውነት ለመናገር እጅ የሰጠ ማለት ነው። ለምሳሌ አብን እዛ ጋር ልክ አብሮ ተስማምቶ አብሮ እየበላ ነው። Just አሁን የሆነ ነገር ሲፈጠር እኔ እንትን ስለሆንኩ ለአማራ ሕዝብ ታግዬ ነበረ እንደዚህ ሊል ይችላል። ግን አሁን ያላችሁ ጥያቄውን ማቅረብ አለባችሁ። ሰው ልክ ከዛ አብሮ ተስማምቶ ሲበላ ከነበረ በኋላ ልክ ሲገፋ እኔ እኮ ጎጃም ስለሆንኩ ወይ እንደዚህ ስለሆንኩ ወሎ ስለሆንኩ ጎንደር ስለሆንኩ ተገፋው ቢለን አንሰማውም። ምክንያቱም ጥያቄያችንን ማቅረብ ያለበት ይሄኔ ነው፣ ወንበሩ ላይ እያለ ማለት ነው። ስትወርዱ ምንም አይጠቅመንም። ያ እባካችሁ እባካችሁ፣ እኔ ለቀጣይ ትውልድ ያሳስበኛል ማለት ምን አይነት ሀገር እንደሚረከብ ማለት ነው። ስለዚህ ጥያቄያችን ስለመኖር ስላለመኖር ነውና ጥያቄያችን አሰሙልን እባካችሁ። መጨረሻ ላይ አብን አቋሙን ማወቅ እንፈልጋለን። ማለት ምናልባት አዎ ጨርሰናል፣ አቋማችን ነበረ፣ ወንበር ይዘናል፣ በቃን ከሆነም ደግሞ እንቀበላለን። ስለዚህ እድሉ ስለተሰጠኝ ደግሞ ከልብ አመሰግናለሁ። እሺ።
የባህር ዳር ነዋሪ ነኝ። ዛሬ በደንብ የምናገረው አንደኛ አብንን ዋጋ ከፍለን ደግፈናል። ከአብን ውስጥም ከማከብራቸው ሰዎች ውስጥ አንዱ አንተ ነህ። የምጠይቀው በመጀመሪያ በቤታችን ጉዳይ ነው፣ በአብን ጉዳይ ነው። እዛ እያሳደኩ እሄዳለሁ። አብን አለ የለም? አንደኛ እሱ ያጠራጥረኛል። የተወሰኑት ከአብይ ጋር ሆነዋል። የወሎ ህብረት የመሰረቱ አሉ፣ አብረው የተቀላቀሉ አሉ። Official ወጣችሁ ያወገዛችሁ ነገር የለም። ሁላችሁም ልክ እንደ ሕፃን ልጅ በፌስቡክ እየወጣችሁ በየተመለካከስ ሆኗል። ከዛ ውጭ ከምርጫ በፊት እንታገልለታለን ያላችሁት ህዝብ ጥያቄው ተመልሶለታል። ጥያቄውን እየጠየቃችሁለት ነው። ከክልሉ ውጭ የሚኖረው አማራ በግፍ እየታረደ ነው፣ እየተሰደደ ነው። ለእሱ እንቆምለታለን ያላችሁ፣ ከክልሉ ውስጥ ላለው አማራ እንቆምለታለን ያላችሁ እናንተ የታገላችሁት ለዚህ ልትቆሙ ነው ወይስ ለወንበር ነው? እኔ ዋጋ የከፈልኩ ዶክተር እናንተን እንደ ፕሮፌሰር አስራት ወልደየስ ዋጋ የምከፍሉ፣ እንደ ጀነራል አሳምነው ጽጌ ዋጋ የምከፍሉ መስሎኝ ነበር። እናንተ ግን ያገኘውን ቦታ ይዛችሁታል። ይህ ሀቁን መናገር ያስፈልጋል። ዛሬ የጠራችሁትም ስብሰባ ትናንትና አብንን የደገፈው ወጣት አይደለም የመጣው። ዛሬ የተጠራው የምናያቸው ናቸው። ፖለቲካውን ውስጥ ገብተው የማይከታተሉ አባቶች እናቶች ነው ያሉ። የሚያወሩበትም ርዕስ በቃ ደስ ያለ ነው፣ ይገባኛል። የሚያወሩት ትክክል ነው። ግን አማራን የሚያስጨንቀው ጉዳይ አይደለም እየወሩ ያለ። የሀገሪቱን ፖለቲካ በትክክል የሚመረምሩ አይደለም። ትናንትና ምርጫ ቅስቀሳ ስታደርጉ የሰበሰባችሁት ወጣት ዛሬ የለም።
ወንበር ብቻ ነው ያለ። ይታያቸዋል። የተጠራበትም ሰዓት ፌስቡክ ላይ አንተ የጻፍከው ማታ 3 ሰዓት አካባቢ ነው። ተገቢ የሆነ ሰዓት አይደለም። አብን ራሳችሁን እንደ ንስር እደሱ፣ እንደ ንስር እናድሳለን ብላችሁን ነበር ደጋግማችሁ። አሁን ግን እያደሳችሁት አይደለም፣ ተሰባብራችሁ ያላችሁ። አብንን እያየሁት ያለው የብልጽግና የብአዴን ልጅ እንደሆነ ነው አሁን እያየሁት ያለው። አብን ውስጥ ያልከበርኩት አንተን ብቻ ነው። ሁሎችን በየተራ ቀብሬያቸዋለሁ። አመራሮችን ጃፍተዋል። አንተ አለ፣ አንተን ስትሳሳት ደግሞ አብሬ ቀብርና አብን ሙሉ ለሙሉ እቃወማለሁ።